አይደረግም እንዴ? አንተ ለምሳሌ No ተከታታይ አራት ጨዋታ ቀጣን።
ከጀመርንበት ጊዜ ወይኔ ደገም።
ተከታታይ አራት ጨዋታዎች ላይ ሁለቱን ጨዋታ ቀጣን፣ ሁለቱን አጫወተን እ አሁን ያለፉት
አሁን ስማኝ። እለፍ፣ ወደ ላይ እለፍ፣ ወደ ላይ እለፍ፣
እ? ወደ ላይ ስታልፍ total ነው የምታደርገው። ወደ ላይ ስታልፍ total።
አሁን ከድምሩ ነው እንጂ እኮ የፈለገ ነገር ይምጣ፣ ይሄ 4 ዓመት 5 ዓመት እኛ የበላያችሁ ነን።
ለምን total?
እኛ የበላያችሁ አይደለንም? 4 ዓመት።
ለምን total የበላያችሁ ነን እኛ።
ወይ
ለምን አራት ጨዋታ አላሉ? Total የበላያችሁ ነን።
Total የበላይ ናችሁ እናንተ። በትንሽ ጨዋታ maximum አምስት ስድስት ጨዋታ ብትበልጡ ነው።
አይደለም በቃ ይሁን። ምንም ለምን የአንድ ጨዋታ ለምን የአንድ ጨዋታ gap አይኖርም?
90 ምናምን ናችሁ። እኔ ዊና አሁን ስማኝ፣
አንድ ጨዋታ እንኳን gap ቢኖር total የበላያችሁ እኛ ነን ፓፓ።
እሺ አሁን ምን ይሁን ምን ይፈጠር ነው የምትለው? እኔ እኮ ግራ አጋባኝ።
ምንም የበላያችን አይደላችሁ።
አርሰናልን ሰደብክ መጀመሪያ አይደለ?
የበላያችን አይደላችሁ።
ነን፣ የበላይ ነን።
በምን?
ይሄ 5 ዓመት የበላይ ነን።
ለምን 5 ዓመት Total ለምን 5 ዓመት ትቆጥራለህ?
ይሄ 5 ዓመት የበላያችሁ ነን። ተከታታይ 5 ዓመት በለው።
ለምን ትቆጥራለህ? 5 ትቆጥራለህ?
Total ይላል። እሺ።
5 ዓመት ማንቸስተር ጥሩ አልነበረም።
የዛሬም ጨዋታ እሺ፣ የዛሬም ጨዋታ የበላይ ነው።
አይደለም ይኸውልህ ስማ፣ አይደለም ስማኝ፣ ይኸውልህ አይደለም አርሰናል ማለት ነው። አይደለም አርሰናል፣ ኒውካስትል ራሱ በዚህ እንትን የበላያችን ነው። በቃ 5 ዓመት ማንቸስተር ጥሩ አልነበረም። ስለዚህ total የበላያችሁ ነው።
በቃ ስለሽ በቃ በቅርቡ እኛ እስከምናውቀው ድረስ እኛ የበላይ ነን ነው የምልሽ።
እ?
ሄኖክ ምንድን ነው የምትለኝ? ዝም በል ምናምን የምትለው ጠጣ ግባና ተኛ።
Total
እናንተ አሁን ስማኝ፣ total እኮ ማንቸስተር የበላይ ነው አልኩህ። አስሬ እንድነግርህ ነው እንደ የፈለግከው
በቃ አይ አምስት ጨዋታ አትቁጠራ። ለምን አምስት ጨዋታ ትቆጥራለህ አንተ?
አይደል? ለምንድን ነው የማልቆጥረው?
ለምን
እኔ እናንተ ተዋውቀን መበሻሸቅ ከጀመርን ጀምሮ እኛ
No ለምን እኔ እናንተ ማንቸስተር የተሰራው
ኤላያ እና ታዲያ ዋና ጥቅሙ ምንድን ነው? ጓደኛዬ ምን ጥቅም?
No እንዴ No አሁን ለምሳሌ No
ምን ጥቅም? እናንተ እኮ ሳንጫወት ነው እኛን ለመናካት የሞከራችሁት።
በምን?
እ ሳንጫወት ጨዋታዋን ሳንጀምር እኮ ነው የጀመራችሁ።
በምን?
ገና ሳንጫወት።
የየትኛውም አንተ የምታደርገው ነገር ነው።
So እሱ ይሄ የኳሱ ድምቀት አንዱ ብሽሽቅ ነው አይደለ?
Yes, አዎ።
የኳሱ ድምቀት አንዱ ብሽሽቅ ነው። ዛሬ የፈለጋችሁ ጥሩ ብትሆኑ ውጤታማዎቹ እኛ ነበር።
አንተ ግልምጫ ምናምን እንትን ልል ነው እ
የፈለገ ጨዋታ ላይ ጥሩ ብትሆኑ ውጤታማዎቹ እኛ ነበርን።
መቼ?
ዛሬ።
አዎ፣ አልካልኩኝም እኮ እኔ እሱ እኔ እኮ ሲጀመር ስለዛ
በቃ አሁን ዋናው ነገር የትም ፍጪው ዱቄቱን አምጪው ነው አይደለ?
አዎ፣ ዱቄቱን አብኩት።
አመት እና ቦከዋለን። ቀጣይም በሜዳችን ጋግረን እናበላችኋለን። የሻገተው
አሁን እኮ ማለት ነው አይተሃል አይደለ? በአንድ ጨዋታ አትወስን አልኩህ።
አሁን አትናደጅ ቢና። አሁን ያናደድ ነገር የለም ምናምን።
ቅድም በአንድ ጨዋታ ኪዳነ ምሕረት
ጥሩ ነበራችሁ። ይህንን አቋማችሁ ወደፊት ጥሩ ያርግላችሁ። በጣም ጥሩ ነበራችሁ። ወደፊትም ጥሩ ያርግላችሁ።
የሳይ በቃ።
ገብቶሻል?
በቃ እንደዚህ እንተማመን።
በቃ አባቴ።
ፏበይ።
አይ ዛሬ ጥሩ ነበር። እኔ እኮ አላም እኔ አሸንፈን ተናድጃለሁ በቲሜ ብያለሁ እኮ።
እንደምንጠብቀው ስላላሸነፈልን ነው።
እኔ ስለማውቀው ነው አርሰናልን ከዚህ በፊት 3-2 እንኳን የምንሸናነፈው የሚያምር ጨዋታ አይተን ነበር የምንወጣው አይደለ?
የሳይ።
ደስ አይልም ነበር። አምኜልሻለሁ እኮ ዋና What a ball በለው ይላል እንዴ?
በቃ እኔም
በል ምንድን ነው?
እ?
What a በለ በለው። ወጣ በል ነው ወጣ በል በለው ነው።
ማን ነው?
አሰን ነው አልተማረም ነው ወጣ በል በለው ነው። ይሄ እኮ ነው ችግራችሁ ጀላሶቼ። ምን ሆናችሁ ነው እናታችሁ?
እንዴት?
ውጣ ውጣ በል በለው ምናምን ይላል። አሰን ነው።
የቱ ጋር እስኪ ደግሞ
ተኛ፣ ወተትህን ጠጣ ተኝተህ እባክህ።
አዎ በቃ
በአማርኛ ጻፉ።
ለ3 ነጥብ ገቡ ሁለቱም። 3 ነጥቡን አርሰናል ወሰደ።
ይመችሽ የኔ አባት።
ማንቸስተር ወሰደ።
ይመችሽ አባቴ። ለ3 ነጥብ ልክ ነሽ።
አዎ በቃ ሁለቱም ለ3 ነጥብ ጨዋታ ልናሳይ አይደለም፣ pre-season አይደለም፣ ጨዋታ ልናሳይ አይደለም የገባ ነው እኮ።
እንዲህ ነው እኮ ይሄ ነው።
እርግጥ ትክክል ነህ። ጨዋታ ልናሳይ አይደለም፣ ለ3 ነጥብ ነው የገባ ነው። 3 ነጥቡን አርሰናል ወሰደ። ይሄ ማለት ግን ማንቸስተር ሳይችል ቀርቶ አይደለም።
ማንቸስተር የእኛን ክፍተት ባቶብን ነበረ አይደለ? የእኛን ክፍተት ባቶብን ነበረ።
አይ በቃ ከፍተኛ quality ተከላካይ
ማንቸስተር በጣም ረጅም ኳስ እየተጫወተ ነበር በጨዋታው አይደለ? ረጅም ኳስ እየተጫወተ ነበር በጨዋታው።
ለምን ረጅም ኳስ እንደተጫወተ ታውቃለህ?
ጥሩ ጥሩ ታክቲክ ነበር ያየነው።
ስማ፣ ለምን እንደተጫወተ ልንገር። ጥሩ ረጅም ኳስ ለምን እንደተጫወተ ልንገር። ማንቸስተር መስርቶ የሚሄድ የመሀል ተጫዋች አልነበረው ማንቸስተር። የመጀመሪያው ዙር first half ያለ አጥቂ ነው የገባው ማንቸስተር።
ማንቸስተር ያገኘውን እድልና የማንቸስተርን አጨዋወት ጥሩ ጥሩ ውጤት አይተን እንወጣ ነበር።
አዎ፣ አምናለሁ እሱ።
ማንቸስተር ዛሬ እኮ peace ነበራችሁ። እኛ እኮ አልካርንም። በእናትሽ ግን እኛ መሀላችን ልክ አልነበረም። ራይስ አልነበረም። ኦዴጋር ቀለደብን፣ ማርቲኔሊ ቀለደብን፣ ሳካ አልነበረም፣ ማንም አልነበረም። ማንም team ኣችን ውስጥ። ስለዚህ ልጆቻችን ሰላማቸው ሲያገኙ እናያለን።
ይሄ የእናንተ አለመኖር ነው። የማንቸስተር ተጫዋቾች cover አድርገዋቸው
አልነበሩም። እነ ራይስን የፈለገ cover ቢደረግ አሁን ራይስን ታውቀዋለህ አይደለ?
እነ ራይስ ምናምን ምንም አልነበሩም። እንደውም መጠቀም የነበረባቸው እነ ራይስ ነበሩ። ምክንያቱም መሀል ላይ ማንም እኮ በቃ ምንም ተጫዋች አልነበረንም። መሀል እኮ ክፍት ነበረ የኛ።
አይ እኛም ማለት እንችላለን እንደዛ ዊና እንዴ አርሰናል እንደዛ ሞቶ እንዴት አላሸነፋችሁም ማለት እንችላለን እንዴ? ጭራሽ አልነበርንም እኮ።
No እሺ ቡሩኬ ይኸውልህ ሰማኝ፣ መሀል ላይ ያለው የእኛንና የእናንተን እንትን አድርግ እስኪ
compare አሁን እይ እንደ አሁን በዛሬው ጨዋታ ማለት ነው መሀል ላይ ያሉትን ልጆች ኳስ እንዳያጫወቱ ጭራሽ አድርጓቸዋል። የማንቸስተር ምርጥ ነበሩ ባይገርም ከአርሰናል አንጻር መሀሉ ታውቃለህ ይሄንን። እና አሁን ማውንት እኔ ማውንት ከጠበቅኩት በላይ ነው የሆነብኝ።
ማንቸስተር እኮ ለምሳሌ አሁን የሚነጥቅ እንኳን ተጫዋች እኮ አልነበረም።
ኧረ በስመ አብ አርሰናል እኮ ጭራሽ መጫወት እንኳን አቅቶት ነበር እኮ እንደዛው ነው የሚያሸንፈው።
ራይስ እኮ ይሻል ነበር። አሁን ማንቸስተር ቤት ካሉ ተጫዋቾች ራይስ ይሻል ነበር።
አረ ማውንት ምርጥ ነበር። ቡርኖ ምንም አይልም። ቡርኖ እንደውም ከለመድነው አንጻር አልነበረም።
ማውንትን 9 ቁጥር ነው እያጫወቱ የነበረው first half።
እና ኩኛ እሳት ናት።
ኩኛ ያንተ 90 ደቂቃ የሚሮጡት ሁለቱም
በጣም አሪፍ ልጆች ናቸው ሁለቱም።
90 ደቂቃ የሚሮጡት።
ሀሰን በያን አንተ እኛ አንተኛም። ዊና ደስ ያለው ማንቸስተር እንደዚህ አይቶት ስለማያውቅ ቆየ ካየውና ጥሩ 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 ነገር እንደሚያሳዩት ተስፋ አድርጓል ነው። እኛ ግን አርሰናል 3 ነጥብ በመውሰዳችን normal ነው፣ ግን ልክ አልነበርንም። እንዲህ ከቀጠልን ማርቲኔሊ ቦታ እንደዚህ ከሆነ ልክ አይደለንም፣ አያዋጣንም እያለን ነው አባቴ። አሰልተኛ ወተት እንጠጣ።
እናንተ
አይ መናደድ አይገባችሁም። ማርያምን normal ነው።
እኔ እኮ ነገርኩህ እኮ፣ እኔ እኮ አልተናደድኩኝም። ማርያምን
ግን ሙሉ ጨዋታው ላይ
የማንቸስተር ያለፉትን 5 ዓመታት ያሳለፈውን ጨዋታ ታውቃላችሁ ሁላችሁ። እግዚአብሔር እንደ ዛሬ ግን በቃ አስደስቶኝ አያውቅም በምንም ነገር።
እሺ አሁን ማለት ነው ዊነው ይህንን ጨዋታ top six ላይ ብቻ ሲሆን መሆን የለበትም ባይ ነኝ እኔ ማንቸስተር።
Thank you። አዎ እኔም ስጋቴ
ምንም ነው የማያዳምጠው። Top six ላይ ማንንም አይሰማም። ዩናይትድ ይፈታል።
እኔም ስጋቴ እሱ ነው። Top six ላይ ብቻ እንደዚህ እንደ አምናው ትንንሽ ክለብ ሄዶ ይቀጠዋል።
ሙሉ season
Top six ላይ እንደዚህ የሚሆን ከሆነ በቃ አይመጣውም። ያለፉትን ዓመታት ነው ያሳለፍነው ማለት ይቻላል።
ይህ ሁሉ 3 ዓመትም ምንም የምናውቀው ማንቸስተርን top six ላይ ከባድ ነው። Normal ጨዋታው ልክ አይደለም። So እሱን እንትን ሚዛኑ ያለው ሻወርና አመጣኝ ከሰው ጋር ከመነጋገር በፊት።
ይሄ ደግሞ No፣ ይሄ ደግሞ የሚያመለክተው ምን እንደሆነ ልንገር ቡራው። የመጀመሪያ ሳምንት ጨዋታ ነው። አንድ ሁለት ደግሞ አሞሪም ገና የመጀመሪያ team ኡን እየሰራ ነው። የመጀመሪያ
እንደ ተስፋ እኮ ነው። ልክ ናችሁ። እንደ ተስፋ እኮ ልክ ናችሁ። ጥሩ ነገር ልናይ እንችላለን ነው፣ ግን ዘላቂነት ይኑረው ነው የሚለውን ማስገባት ነው። እኔ እርግጠኛ ነኝ በአርሰናል ይመለሳል። Normal ይሆናል። አርሰናል normal ያጋጥማል። እንደዛ አይነት ጨዋታ ግን አርሰናል ጥሩነት በዛሬው ጫና 3 ነጥብ ይዞ መውጣቱ በጣም ጥሩነቱ ነው።
አሁን በዛሬ አሁን በዛሬ
ጥሩ ጎኑ እሱ ነው። እንዲህ ጫና በበዛበት ጨዋታ
ሁለቱም perform ያደረጉበት መንገድ ሙሉ ፕሪሚየር ሊጉን ሙሉ ቢቀጥል ማ ጥሩ ጊዜ ያሳልፋል?
ማንቸስተር ይሄ እኮ ግልጽ ነው እንዴ፣ ሳያገቡ አይከርም የሁሉ ጊዜ።
አይ እኮ
አርሰናል ደግሞ እንደዚህ ይቀጥላል የምትለው አይደለም። እንደዚህ ብለህ አሁን መሀሉ በጣም ምርጥ የሚሆን team ነው አርሰናል።
አሁን እኮ እንደዚህ ይቀጥል ነው ያልኩህ እንጂ እንደዚሁ ይቀጥላል እያልኩኝ አይደለም።
እንዲህማ ከቀጠለ ማንቸስተር በጣም ጥሩ team እኮ እሱን ነው መጸለይ ነው የምልህ።
አሁን ስጋት የምልህ እሱን ነው። እኔ አሁን ስጋት የምልህ እሱን ነው።
ወረድ ያለ ነው አይ እኔ አርሰናል ይቀጥላል ብዬ ተስፋ የለኝም። እንደዚህ መቼም ኧረ አይቀጥልም። በስመ አብ።
አይ፣ እሱን እንግዲህ እኛ ምንቀጥል አንቀጥል እርግጠኛ አይደለሁም። በዚህ እንትን
አይ፣ ገና አሁን ምን
እንደዚህ እንቀጥል አንቀጥል እርግጠኛ አይደለሁም።
ማሉን ገና ያልተጣመረ ልጅ ነው የተጫወተው ከልጆቻችን ጋር፣ ገብቶሻል። ዙቢሜንዲ ማለት እንደውም ከነ ኦዴጋርድ የተሻለ ተጫውቷል እኮ፣ ግን ገና የሶስቱ ጥምረት ገና አልታወቀም፣ ገና አልተሰራም። እኛ ጋር ራሱ መሀሉ እኮ አልተሰራ፣ የነበረንን አፍርሰን ነው አዲስ ለመስራት የሞከርነው። ገብቶሃል? ፓርቴን ለቀን
ምንም ቢሆን ምንም brother፣ ስድስተኛ ዓመቱ ነው አይደለ አርቴታ?
እኮ አዎ፣ ልክ ነህ እኮ። እና team ኡን እኮ ሰርቶታል። አርቴታ እኮ ሰርቶታል team ኡን። አልሰራውም ልትለኝ አችልም። ጥሩ ጥሩ ለውጥ አይተናል።
አሞሪም ግን team ኡን አልሰራም። ገና ዘንድሮ ነው የሚሰራው።
ገና እየሰራው ነው አይደለ?
ገና እየሰራው ነው። ይሄ ደግሞ
እንዲህ ብለህ እኮ ማስተባበል ምናምን እኮ አትችልም። እንደዚህ ብለህ እኮ እግር ኳስ
ይሄ ደግሞ ተስፋ ሰጪ ነው። ከሌላው
ልክ ነህ። በጣም ተስፋ ሰጪ ነው።
አዎ፣ ከሌላው ከምታየው team ደግሞ አታወዳድረውም። በቃ ስለ እንደዚህ አይነት ነገር ሲያሳይም ማንቸስተር ምርጥ ጊዜ ምርጥ ጨዋታን ያሳይኝ ብዬ ነው አልፈው።
ልክ ነሽ። ግን ደግሞ አሁን ሌላው ደግሞ አንድ ራስ ምታቱ ማንቸስተር የሚያመጣው ተጫዋች ዝም ብሎ ተጫዋች አይደለም አይደለ?
አዎ።
World class የሚባሉትን ይዞ ይመጣል አይደለ?
አዎ።
የተሰራ ተጫዋች ነው የሚያመጣው አይደል? ማንቸስተር ዩናይትድ።
አንተ እንዴት ነው አንድ ኳስ ተጫዋች ዝም ብሎ ተሰራ አልተሰራ የምትለው እንዴ? የትኛውም ትልቅ ተጫዋች እኮ ይዘመት የተሰራ ላይዋሃድልህ እኮ ይችላል።
ምን ማለት ነው? ምን ማለት ነው? ዩናይትድ እኮ ተራ team አይደለም።
ገባኝ። ተራም team ባይሆን ማንኛውም ተጫዋች አምጥተህ ስላመጣ ብቻ ጎበዝ ነው ማለት
እና ታዲያ team ኡን ማዋሃድ የሚለው ነገር አለ። ልክ ነህ። Team ኡን ማዋሃድ አለበት
እንዴ እንደመጣ
እኮ ግን
ሊጉን ሳይላመድ ለምሳሌ
ይሄ ወይ የሙከራ ውድድር አይደለም፣ ምንም አይደለም።
እሺ ጊዮርጊስ ዛሬ
እኛ የሁሉ ዓመት ታግሰናል ይሄንን team ለመስራት አይደል?
ምርጥ ምርጥ class ተጫዋች ነው ጊዮርጊስ።
አዎ ገና ግን አልተጣመረም።
ተጣምሯል? አልተጣመረም።
አልተጣመረም። ልክ ነሽ
እኮ እሱን ነው የምልህ። እኔ አሁን የትኛውንም ትልቅ ተጫዋች ብታመጣ እንደመጣ ምርጥ ይሆናል ወይም
እሺ፣ ልዩነቱን አሁን ላሳይሽ። አሁን ለማይክል አርቴታ እንደ ማንቸስተር ፈንድ ቢደረግለትና እንደ ማንቸስተር ትላልቅ ተጫዋች የትኛውንም ተጫዋች አግበስብሰው ቢያመጡለት እስካሁን ዋንጫ አይበላም ነበር።
እሱን እኔም አንተም አይደለም የምንወስነው።
አይደለማ እንዴ? አሁን እኮ እኛ አርሰናል ችግሩ ምን እንደሆነ ታውቃለህ? ክፍተቱ ይታወቃል። ራሱ አርቴታ ያውቀዋል። ማርቲኔሊ ጋር ክፍት እንደሆነ ግልጽ ነው። አሁን ማዱኬ ያለ ቦታው እያጫወተው ምርጥ እንዳልሆነ እያወቀ፣ ያ ቦታ እንደሳሳ እያወቀ አያስፈርምም አርሰናል።
ለምሳሌ አሁን እንደ
ማንቸስተርስ ቢሆን
እንደ ግሌዠር አይነት family የለውም ማንቸስተር። አሁን የግሌዠር family።